ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን የመሃል ሚዲያ ሎጎ ያረፈበትን ሱፍራ፣ የፈንዲሻ መሶብና ከነሙሉ የቡና ዕቃዎች ሊያንበሸብሸን ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል ፋሚሊ የእጅ ስሪት ውጤት የሆነውን የቤተሰቡን ማስታወሻ ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያውን በመደገፍና በማሳደግ ምልክቶን ያኑሩ፣ እንዲሁም ባለዕድል ይሁኑ። ለአጭር ጊዜ ብቻ የሚቆይ በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት ዲኤምሲ ሪል ስቴት መሃል።
Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ሁሉ ሰላም፣ ሁሉ አማን ነው። ይሄ ድምፅ ይሰማል ብዬ ተስፋ አድርጋለሁ። አሁንም ሰበር መረጃ ይዤላችሁ መጥቻለሁ። ይሄ ሳምንት በእውነት ለመናገር እጅግ ገራሚ ሳምንት ነው። ለአንድ ዓመት ያክል አለው አለው ስል የነበረ፣ በሚዲያም በሜዳም ስፎክር የነበረ ኃይል officially ፍርክስክሱ ወጥቷል። አንድ ኮሎኔል ባለፈው ሳምንት ነበረ ጀግና ጀግና እያሉ ሲያሞግሱት የነበሩት ኮሎኔል አሰግድ፣ እነሱ ናቸው ኮሎኔል የሚሉት፣ በእርግጥ አላጠራውም። በምጽዋ ጦርነት እንደተሳተፈ መረጃዎች አሉ፣ ግን ብዙ ማጣራት አልተደረገም። ለማንኛውም አሰግድን ከተያዘ በኋላ ለሁለት እንደተከፈሉት የና እስክንድር ቡድን መግለጫ ወጥቶበታል። ይሄ የአማራን ሞራል የሚነካ፣ የነገስታትን ሞራል የሚነካ፣ የፋኖን ስነ ልቦና የሚነካ ነው። ፋኖ ይሞታል እንጂ እጅ አይሰጥም ስል ነበር። በሌላ በኩል ደግሞ ተክዷል፣ ተገፍቷል የሚሉ ደግሞ የነ ዘመነ ቡድን ነበረ። ከፍተኛ ቁጣም ቀስቅሷል። በእነሱ በጠላት ሰፈር የሞራል ስብራት፣ ውድቀት ደርሷል። ደጋፊዎችም በእጅጉ ተሸማቀው ያለፉበት ጥቂት ቀናቶች ነበሩ። ከዛ በኋላ በዘመነ ይፈለግ የነበረው ኮሎኔል ጌታሁን እሱ ተከበበ። ከተከበበ በኋላ ለነ ኢትዮ 360 ደውሎ እኔ የፍየል ወጠጤ አይደለሁም ይል ነበር። እንዴት ነው አንቃችሁ ተምጡ ምሉኝ ብሎ ብዙም ሰዓታት ሳይቆይ ወደ ነፍስ አባቱ ጋር ደውሎ በከፍተኛ ሁኔታ በሰቀቀን ለመስማትም የሚከብድ የስቃ ድምፅ ሲያሰማ ስቅስቅ ብሎ ሲያለቅስ ነበር፣ እናቱ እንደሞተችበት ሕፃን። ከዛ በኋላ እሱ ዜና እንግዲህ ኋላ እየቆየ እሱ ወደ ገዳም መግባቱን መረጃዎች መጡ። ሌሎች ከስሩ ያሉት ደግሞ ተበተኑ። የተራረፉት ደግሞ ወደ ዘመነ ሄዱ። ዘመነም ቃል አስገብቷቸው ቀላቀላቸው። በዛ ሂደት ትላንትና አንድ መሪ ነው የሚሉት ከነ ግብረ አበሮቹ ከነ አጃቢዎቹ ተደመሰሰ። ሰለሞን የሚባለው እሱ ትላንት ነበረ። ከዛ ዛሬ ጠዋት አንድ ደግሞ መሪም ነው ጋዜጠኛም ነው፣ ወግደረስ የሚባል ነው፣ የእስክንድር ቀኝ እጅ ነው የሚባለው፣ የጎጃም ልጅ ሆኖ ቀኝ እጅ ነበር። እሱ ደግሞ በትዕግስት በምትባል ሴት ፔንሲዮን ውስጥ ነው የተያዘው። እጅ ስጥ ሲባል እጅ ሰጠ። እንደውም እጅ መስጠት የፋኖ ባህል አይደለም ብሎ ዜና ያነበበው እሱ ነበር። በጣም ጉረኛ፣ በጣም እብሪተኛ ነበረ። ዛሬ ጠዋት እሱን መረጃ አጋራኋችሁ። አሁን ደግሞ የመጣው መረጃ ኮሎኔል ጌታሁን በኢትዮ 360ዎች፣ በአበበ በሶ በላ፣ በእስክንድር ሲደነቅ ሲደነቅ ሲወደስ የነበረው፣ በዋን አማራዎች ሲወደስ የነበረው ዛሬ እጁን ሰጥቷል። እጁን ሰጥቷል። ምናልባት ፎቶውን ማየት ለምትፈልጉ አንዱ ፎቶ ነው። ፎቶውን zoom ላርገው፣ ፎቶውን zoom ላርገው። ጌታውን መቼም ይሄ ነበረ። ምናልባት ሌላ ሰሞኑን ካሳየኋችሁ ፎቶ ለየት ያለ ለማሳየት ነው። ምናልባት ደግሞ ከነ አበበ ጋር ምን ብሎ interview እንደሚያደርጉ አይታችኋል። ጀግናው የአማራ ኮሎኔል ጌትነት መኮንን ከከፍተኛ የመከላከያ አመራር እንዴት ወጣ ምናምን የተባለ ሲጎረር ነበረ። እንግዲህ ይሄ ኮሎኔላችን አለን የሚሉት ኮሎኔል ነው። By the way የሚተማመኑበት ኮሎኔል ነው። እንግዲህ እነ ኢትዮ 60ዎችም በጣም የሚመኩበት ኮሎኔል ነው። በቃ ስማቸው፣ ስልካቸው ከሱ አይጠፋም። የፋኖ አመራሮችን የማማለልና የማስኮብለል ፕሮጀክቱ መጋለጥ በሚል እንግዲህ ሰሞኑን ሲውተረተሩ ነበር።
ወገን ጠላት እጅ ስጥ የሚለኝ ከሆነ ታሪካዊ ስህተት እየሰራችሁ ነው፣ በጣም የተሳሳተ አካሄድ እየሄዳችሁ ነው፣ አሁንም ስነ ስርዓት አድርጉ የሚል ነበር የኔ መልስ። አይ እኛ ታዘናል፣ ቀጥታ ከዘመነ ስለታዘዝነ አንቃችሁ አምጡልኝ ብሏል ነው የሚሉት። እኔ ደግሞ ፍየል ወጠጤ አይደለሁም ታንቄ የሚሄድ። አንድ ኮሎኔል ለ23 አመት እና ለ24 አመት እያገለገለ ወይም እየተፋለመ ህዝብን ነጻ እያወጣ ያለ ኮሎኔል ማንም ሰው እንደፈለገ ዞ መሄድ ስለማይችል ብሎ ጦሩም ሙሉ ቦታ በመያዝ የሀገር ሽማግሌዎች ከፊት ቢሆኑም ግን ቦታ ይዞ የመጣውን ወራሪ የወገን ጠላት መክቶ ይዟል ማለት ነው። ስለዚህ
እንግዲህ ይሄንን ከዚህ በፊት ስለሰማችሁ ድጋሜ ማሰማት አይጠበቅብኝም። ከዚህ በኋላ ብዙ ማሸማቀቅም ትርጉም አለው ብዬ አላምንም። የሚወጡት መረጃዎች እንደሚያሳዩት ከሆነ መረጃዎችን እስቲ ለማቅረብ ልሞክር። መረጃውን እንዳየው ነው ወደ እናንተ ለማቅረብ የተጣደፍኩት። እንግዲህ መረጃው ምለው ምንድን ነው? ከራሳቸው ነው by the way የመጣው። ወደ መከላከያም ጋር መረጃ መፈለግ አላስፈለገኝም። በጎጃም አማራ ፋኖ በጎጃም የስራ አመራር ኃላፊ ሆኖ ተመርጦ በማገልገል ላይ ሳለ ሀብታሙ አያሌው፣ ማስረሻ ሰጤና እስክንድር ነጋ ከእናት ድርጅቱ ተገንጥለው አስወጥተውት እናት ድርጅቱም በአንድ ቤት ሁለት አባወራ የለም ንብረት አስረክብ እጅህን ስጥ ብለው ቢጠይቁት ሞቼ ነው ቆሜ ብሎ በሚዲያ እንዲፎክር ካደረጉት በኋላ በመጨረሻ በቁጥጥር ስር ሊያውለው የተንቀሳቀሰውን በጎጃም የአማራ ፋኖን ምት መቋቋም አቅቶት ሰራዊቱ ለጎጃም ፋኖ እጁን ሰጥቶ ነበር ይላል። ይህ እንግዲህ የእሱ ተቃራኒዎች ናቸው እየዘገቡ ያሉት። ኮሎኔል ጌታሁን በሽማግሌ ግፊት ለመደምሰስ ከጫፍ ደርሶ ብድንም አስቀድሞ እነ ሀብታሙ አያሌው ለነዘመነ እጅህን ከምትሰጥ እና ከምታዋርደን ሽጉጥህን ጠጥተህ ሙት ብሉትም እሱ ግን ጋሾላ ገዳም ውስጥ ከተወሰኑ ተከታይ ፋኖ ልጆች ጋር ለተወሰኑ ቀናት ቆይቶ ነበረ። ሰው ብላክለትም እምብኝ ብሎ ቆየ። ልጆቹም ተበትነዋል። ከፊሎቹ ደግሞ ወደ አማራ ፋኖ በጎጃም እጅ ሰጥተው ተቀላቅለዋል። እሱ ኮሎኔል ጌታሁን መኮንን ግን አራት አጃቢዎችን ይዞ ወደ ሊበን ከተማ ወጥቷል። በይፋም እጁን ለመከላከያ ሰጥቷል። Good job። ለዛ ወጠጤ እጅ ከመስጠት ለጀግና መከላከያ ሰራዊት እጅ መስጠት፣ ይሄ በጣም ጥሩ trend ነው። ጀግናው መከላከያ ከራሱ ከፋኖ ይልቅ ይታመናል ማለት ነው። ዘመነ ጋር ቢሄድ ይገደላል ማለት ነው። ክብሩ ይዋረዳል ማለት መከላከያ ሲመጣ ክብሩን ይጠብቃል። ይሄ ነው የኔ መከላከያ። እርስ በርስ ስትጋጩም የምትመርጡት ኮሎኔል አሰግድ ከእስክንድር ኃይል ይልቅ መከላከያን መረጠ። ኮሎኔል ጌታሁን ከዘመነ ኃይል ይልቅ መከላከያን መረጠ። ነገ እነማን ናችሁ የምትመርጡት? የማይቀር መምረጥ። ሀብቴ ወልድ፣ ሀብታሙ አያሌው፣ እስክንድር ነጋ በአርበኛ አሰግድ መኮንን በመከላከያ እጅ መውደቁ ሲሳለቁ፣ እጅ አይደለም የወደቁ እጅ ነው የሰጠው። ኮሎኔል ጌታሁንን ሲያጀግኑ ሲያሞግሱ ቢቆዩም ኮሎኔሉ ግን ጎመን በጤና ብሎ እጅ መስጠቱ ተሰምቷል። አበበ በለው፣ ሀብታሙ አያሌው አጀግነው አጀግነው ሰውየውን አስበሉት። አለቀ በቃ። ጎጄ ጎጃም መለኛው ግን አንደኛ ይላል። ይህንን እብዱ ትኩስ እብድ ማን ነው? እኔ ነኝ፣ ከሱ ነው የወሰድኩት መረጃ። እኔ ትልቁ ዜና ወደ safe ቦታ መጥቷል። ሁለቱም ኮሎኔሎች ትክክለኛ ውሳኔ ወስነዋል። እንደ ትላንትና ወጣት ከመደምሰስ አይሻልም? የትላንትና ወጣት ሰለሞን ከአጃቢዎቹ ጋር ተደመሰሰ። አሁን ወጣት ስለሆነ ፍንዳታ ስለሆነ ተደመሰሰ። እነዚህ ኮሎኔሎች መከላከያ ውስጥ ያገለገሉ፣ ከመከላከያ ውስጥ የኖሩ፣ ስለ መከላከያ ብዙ መረጃ ያላቸው ናቸው። ስለዚህ ከመሞት መሰንበት ነው። እነሆ የድርድር ጥያቄ ተነስቶ እንኳን ሊደራደሩ አብረው መነጋገር አቃታቸው እነዚህ ግለሰቦች። ጀግናው መከላከያ ሰራዊታችን በጠላቶቹም ዘንድ ተመራጭ ነው። ያሳዘነኝ ይሄ ወጣት ነው። ይሄ ወጣት አሳዘነኝ። እሱም እንደ ሌሎቹ እጅ ሰጥቶ ቢሆን ኖሮ መትረፍ በሆነለት ነበር። መትረፍ በሆነለት ነበር። መትረፍ በሆነለት ነበር። እንደ ሌሎቹ እጅ መስጠት ቢሆን ኖሮ ይሄ ለግላጋ ወጣት ከብዙ ወጣቶች ጋር አለቀ። ይሄኛው ወጣት ዛሬ እጁን ሰጥቷል። የሰጠው ግን ለመከላከያ አይደለም። ተዋረደ፣ ተዋረደ፣ ክብር አጣ፣ በወጠጤ ተማረከ። ምን አለበት? ለነገሩ እሱም መከበቡን ቢያውቅ ኖሮ ለመከላከያ ነበር እጅ የምሰጠው። የእኛ መከላከያ መኩ አበባ እንድትሰጡልን ከልብ አሳስባለሁ። ማታ ሰብሰብ አድርጌ ለመቅረብ እሞክራለሁ። እጣ ማታ ይወጣል። መሀልን የደገፋችሁ ያገዛችሁ፣ ለአሁኑ ያለኝ አጭር መረጃ በዚህ ይጠናቀቃል። ጤና ይስጥልን።